ዕለተ ሐሙስ ነሐሴ 8 ቀን 2017 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ዳና ታደሰ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን እናልፋለን። የኮንስትራክሽን አሰሪዎች በአመት ተመዝግበው ደረጃ የሚያገኙበት ስርዓት እንደሚዘረጋ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። በቀጣያት ጊዜያት ተቋራጮችና አማካሪዎች ብቻ ሳይሆኑ አሰሪዎችም በአመቱ ተመዝግበው ደረጃ የሚያገኙበት ስርዓት ይዘረጋል ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ገልጸዋል። ምክትል ጠቅላይ ሚኒስትሩ የኢትዮጵያ ኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ይፋ ሲያደርጉ እንዳስታወቁት የኮንስትራክሽን ዘርፉ ኢትዮጵያ ውስጥ ከ3000 ዓመት በላይ ታሪክ አለው ብለዋል። በዘርፉ አሁን ላይ ያለው እውነት ከሀገሪቱ የኮንስትራክሽን ታሪክ ጋር የተጣላ ነው ያሉት ምክትል ጠቅላይ ሚኒስትሩ ይህንንም የዘርፉን ስብራት ለመጠገን ፕሮጀክቶችን በጊዜ ገንብቶ የማጠናቀቅ ባህል ለዘርፉ እያስተዋወቀ እንደሚገኝም አመላክተዋል። በዚህ ቀንና ሌሊት የመስራት ልምድ ውጤታማ የፕሮጀክት ክትትልና የገንዘብን ለታለመለት ዓላማ ማዋል ተችሏልም ብለዋል። ከእንግዲህ ተቋራጮች፣ አማካሪዎች ብቻ ሳይሆኑ አሰሪዎችም በአመት ተመዝግበው ደረጃ የሚያገኙበት ስርዓት ይዘረጋል ሲሉም ተናግረዋል። የአፈጻጸም ጉድለት ከታየባቸው ተጠያቂ እንዲሆኑና ሁሉም ባለድርሻ አካላት አፈጻጸማቸውን የሚገመግሙበት እውቅና የሚሰጥበት እንደሆነም ገልጸዋል። ይህም ዘርፉን ውጤታማ በማድረግ በአህጉርና ዓለም አቀፍ ደረጃ ተወዳዳሪ የሚያደርገው ይሆናልም ብለዋል። በአማራ ክልል በሐምሌ ወር ብቻ ከ3000 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን መፍታታቸው ተገለጸ። በአማራ ክልል በሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቅ በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ የሰላምና ጸጥታ መምሪያ አስታውቋል። የዞኑ የሰላምና ጸጥታ መምሪያ ኃላፊ የሆኑት ይታደሱ ክፈተው በዞኑ አንዳንድ አካባቢዎች የፋኖ ታጣቂ ቡድኖች ሲሉ የገለጿቸው አካላት እንቅስቃሴ እንደነበራቸው አስታውቀዋል። በቅርብ ወራትም የተሰለፉትን ዓላማ ስህተት መሆኑን እየተገነዘቡ በርካቶች ትጥቃቸውን አስረክበው ወደ መደበኛ ህይወታቸው እየተመለሱ ይገኛሉ ሲሉም ገልጸዋል። በዚህም በሐምሌ ወር ብቻ በ2017 ዓ.ም ከ3155 በክልሉ ሲንቀሳቀሱ የነበሩ የቀድሞ ታጣቂዎች የመንግስት ሰላም ጥሪን ተቀብለው ትጥቃቸውን ፈተው በህብረተሰቡ ጋር መቀላቀላቸው ተነግረዋል። በዞኑ ከመራቤቴ ሜዳና ሌሎች ወረዳዎች በየዕለቱ እጃቸውን እየሰጡ ያሉ በርካታ መሆኑን የገለጹት ኃላፊው ሌሎችም ይህንን መልካም እድል እንዲቀበሉ ጥሪ ማቅረቡን ኢዜአ ዘግቧል። የአማራ ክልል ኮሚኒኬሽን ከሰሞኑ በክልሉ የተለያዩ አካባቢዎች ሲንቀሳቀሱ የነበሩ ታጣቂዎች የሰላም ጥሪን ተቀብለው ወደ ማህበረሰቡ እየተቀላቀሉ መሆኑን በተደጋጋሚ ጊዜ ሲገልጽ ቆይቷል። ይህ በእንዲህ እንዳለ የብሔራዊ ተሃድሶ ኮሚሽን ባሳለፍነው ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ ከህዳር ወር 2017 ዓ.ም አንስቶ እስካሁን ድረስ 65,500 በላይ የቀድሞ ተዋጊዎች በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን አስታውቋል። ከነዚህም ውስጥም 5168 የሚሆኑት ከአማራ ክልል መሆናቸው መግለጻቸው በዘገባው ይታወሳል። ከ5 ዓመት በላይ በጸጥታ ችግር ምክንያት ጥለው ለወጡት ቤት የግብር ክፍያ እየከፈሉ መሆናቸውን የአማራ ክልል ተፈናቃዮች ገለጹ። በደቡብ ወሎና ሰሜን ወሎ ዞን ከ60 ሺህ በላይ የሚጠጉ የሀገር ውስጥ ተፈናቃዮች መኖራቸውን የክልሉ መንግስት አሃዛዊ መረጃ ይጠቁማል። ከነዚህ ተፈናቃዮች አብዛኞቹ በኦሮሚያ ክልል በተፈጠረው የጸጥታ ችግር ቀያቸውን ትተው የተሰደዱ መሆናቸውም ተመላክቷል። ከ5 ዓመት በፊት በኦሮሚያ ክልል በተከሰተ የጸጥታ ችግር አካባቢያቸውን ለቀው የተሰደዱና በአማራ ክልል የሚኖሩ የሀገር ውስጥ ተፈናቃዮች ተቃጥለው ጥለው ለመጡት ቤትና ለዓመት ሳያርሱት ለቆዩት የእርሻ መሬት ግብር እየከፈሉ ነው ተብሏል። በጃራ ጁራ ቱርክ ካምፕ መካነ ኢየሱስና ሌሎች የመጠለያ ጣቢያዎች የሚኖሩ ተፈናቃዮች ገልጸዋል። በተጠቀሰው መጠለያ ጣቢያ የሚገኙ የሀገር ውስጥ ተፈናቃዮች በእርዳታ ከሚሰጣቸው ድጋፍ በመቀነስ የተጠየቁትን ግብር እየከፈሉ መሆናቸውን ተፈናቃዮችን ጠቅሶ የሀገር ውስጥና የውጭ መገናኛ ብዙኃን ዘግበዋል። በደቡብ ወሎና ሰሜን ወሎ ዞን ከ60 ሺህ የሚልቁ የሀገር ውስጥ ተፈናቃዮች ያሉ ሲሆን አብዛኞቹ ደግሞ በኦሮሚያ ክልል በተፈጠረው የጸጥታ ችግር የመኖሪያ ቀያቸውን ትተው የተሰደዱ ናቸው። ተፈናቃዮቹ እንደሚገልጹት አሁን ያለባቸውን ግብር የማትከፍሉ ከሆነ ለሌሎች መሬታችሁን እናሳልፋለን እያሉ ነው ብለዋል። አሁን ላይ በመጠለያ ጣቢያው ውስጥ እያሉ ለምንበላውና ለምንጠጣው የመንግስት እጅ የምንጠብቅ በመሆኑ ምንም ግብር የመክፈል አቅም ስለሌላቸው መንግስት ችግሩን ሊረዳ ይገባል ሲሉም ተፈናቃዮቹ ተማጽነዋል። አካባቢው ሰላም ቢሆንም እኛ ለመኖሪያ ዋስትና ቢሰጠንም አሁን ላይ በዚህ መጠለያ ጣቢያ ውስጥ መቆየት አንፈልግም የሚሉት የሀገር ውስጥ ተፈናቃዮች አሁን ባለበት ሁኔታ ግን እንኳን ግብር ልንከፍል ቀርቶ ለልጆቻችን ምግብ መመገብ አቅቶናልም ብለዋል። በዚህም የሀገር ውስጥ ተፈናቃዮች ቅሬታቸውንና አስተያየታቸውን እንዲሰጡ የምስራቅ ወለጋ ዞን ሄርሜን ወረዳ አስተዳደር አቶ ብርሃኑ ፍቃዱ ማብራሪያ ለማግኘት የተደረገው ተደጋጋሚ ጥረት አለመሳካቱን በዘገባው ላይ ተካቷል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ቀጥለናል። ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። የአውሮፓ ሀገራት መሪዎች ከፑቲን ስብሰባ በፊት ከትራምፕ ጋር ንግግር ቢያደርጉ ተስፋ ያለው ነገር እንዳላገኙ ተገልጿል። የአውሮፓ ሀገራት መሪዎች ሮብ ዕለት ከዶናልድ ትራምፕ ጋር ውይይት ካደረጉ በኋላ የዩክሬን ጦር ለማስቀረት መምከራቸው ተሰምቷል። ትራምፕ በአላስካ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ከመነጋገራቸው በፊት ነገሮችን በጥንቃቄ እንዲያጠኑ ሀገራቱ አሳስበዋል። ትራምፕ የጉባኤውን ዓላማ በሞስኮና በኪየቭ መካከል የተኩስ አቁም ስምምነት ማግኘት እንደሆነ ለአውሮፓውያን መናገራቸውን ቢቢሲ ዘግቧል። በተጨማሪም ማንኛውም የክልሉ ጉዳዮች በቮላዲሚር ዘለንስኪ ተሳትፎ መወሰን እንዳለባቸውና የደህንነት ዋስትና የስምምነቱ አካል መሆን እንዳለበት ትራምፕ ከአውሮፓውያኑ ጋር ተስማምተዋልም ተብሏል። አውሮፓውያኑ ትራምፕ ማነጋገራቸውን ዓላማቸውን እንዲያብራሩና አውሮፓውያን የሚጠብቁትን እንደሚገልጹ እድል ሰጥቷቸዋል ሲል የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ገልጸዋል። ትራምፕና ምክትል ፕሬዚዳንታቸው ጄዲ ቫንስ የእንግሊዙ፣ ፈረንሳይ፣ የጀርመን፣ የኢጣሊ፣ የፊንላንድና የፖላንድ መሪዎች እንዲሁም የአውሮፓ ህብረት ኃላፊዎች እና የኔቶ አለቃ ማርክ ሩቴ በትናንትናው ዕለት አነጋግረዋል። የእንግሊዙ ጠቅላይ ሚኒስተር ሰር ኪር በዛሬው ዕለት ከፕሬዚዳንት ዘለንስኪ ጋር በለንደን ይገናኛሉ ተብሎ ይጠበቃል። አውሮፓውያኑ በአላስካ በጥድፊያ ከተዘጋጀ የመሪዎች ስብሰባ ወደ ጎን መደረጉንም እንደሚቀጥሉበት ሲገልጹ ቢቆዩም ሀሳባቸው በትራምፕ ተቀባይነት ሳያገኝ ቀርቷል። በነገው ዕለት በአላስካ የሚደረገው የሁለቱ ሀያላን ሀገራት መሪዎች ስብሰባ የዩክሬንን ጦር ለማስቆም በመጠኑም ቢሆን ይሰራል የሚል ግምት ተሰጥቶታል። በመጨረሻም የሰብአዊ እርዳታ ቡድኖች እስራኤል በጋዛ የእርዳታ ተቋማት ላይ የምታደርሰውን ክልከላ እንድታቆም ጠየቁ። ከ100 በላይ የሚሆኑ ድርጅቶች እስራኤል በጋዛ የምትፈጽመውን የእርዳታ ጣቢያዎች ድብደባ እንድታቆም የሚጠይቅ የጋራ መግለጫን አውጥተዋል። ረሃብ እየተጠናከረባት በሄደችው ጋዛ አስከፊና ድንበር የለሽ የሕክምና ቡድኖች ጨምሮ የሰብአዊ እርዳታ ቡድኖች ጥብቅ የእስራኤልን ሕጎች እስካላከበሩ ድረስ እርዳታ ለማድረስ ፍቃድ እንደሌላቸው አስታውቀዋል። በጋራ መግለጫው መሰረት ከመጋቢት 2 ጀምሮ አብዛኛው ዋና ዋና ዓለም አቀፍ መንግስታዊ ያልሆኑ ድርጅቶች አንድም የጭነት መኪና የነፍስ አድን ቁሳቁስ ማድረስ አልቻለም ብለዋል። አዲሱን ሕግ በመጥቀስ የእስራኤል ባለስልጣናት በደርዘን የሚቆጠሩ መንግስታዊ ያልሆኑ ድርጅቶች የሰብአዊ እርዳታን ለማድረስ ያቀረቡትን ጥያቄ ውድቅ ማድረጋቸው ተነግሯል። በሐምሌ ወር ብቻ ከ60 በላይ ጥያቄ ውድቅ ማድረጋቸውን የሰብአዊ እርዳታ ቡድኖቹ ገልጸዋል። የእርዳታ ቡድኑ እርዳታ ማድረስ ባለመቻላቸው ሆስፒታሎች መሰረታዊ አቅርቦት፣ ህጻናት፣ አካል ጉዳተኞች እና አዛውንቶች በረሃብና መከላከል በሚቻሉ በሽታዎች እንዲሞቱ አድርጓል ሲሉ በመግለጫቸው ላይ ጠቅሰዋል። የተባበሩት መንግስታት ድርጅት በጋዛ በቀን 600 የጭነት መኪና አቅርቦት ያስፈልጋል ማለቱም አይዘነጋም። የተራድኦ ድርጅቱ ማስጠንቀቂያ እስራኤል በጋዛ ሰርጥ ላይ የምታደርገውን የቦምብ ድብደባ በጨመረችበት ወቅት ከተማዋን ለመቆጣጠር የያዘችውን እቅድ ተግባራዊ እያደረገችበት ባለበት ወቅት የወጣ መረጃ ነው። በሐማስ የሚመራው የጤና ጥበቃ ሚኒስቴር እንዳስታወቀው የእስራኤል ጦር በፈጸመው ጥቃት ወደ 62 ሺህ የሚጠጉ ፍልስጤማውያን ተገድለዋል። 106 ህጻናትን ጨምሮ 235 ሰዎች በረሃብና በተመጣጠነ ምግብ እጥረት መሞታቸውንም ተገልጿል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ከናሁ ቴሌቪዥን ለሰዓቱ የያዝላችሁ መረጃዎቻችን የእስካሁኑ ይመስሉ ነበር። ከዜናዎቹ ጋር ዳና ታደሰ አብሬያችሁ ቆይታ አደረኩኝ። የናሁ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።